አደራችሁን ማህተማችሁን እንዳትበጥሱ፣ አደራችሁን ስማችሁን እንዳትለውጡ፣ አደራችሁን መከራ መጣብን ብላችሁ ከአምላካችሁ ፈቀቅ እንዳትሉ። በእግዚአብሔር ስላላመነ ቃየል እግዚአብሔር አይበላውም ስላለ፣ እግዚአብሔር አያይም ስላለ፣ እግዚአብሔር አይሰማም ስላለ።
ዮሐንስ ተጸንሰ በከርስ፣ ተጸንሰ በከርስ፣ ተጸንሰ በከርስ። ዮሐንስ ተጸንሰ በከርስ፣ ተጸንሰ በከርስ ዮሐንስ።
ወልደቱ ወልደቱ እመ መንፈስ ቅዱስ ተጸ ሰበ ከርስ ሥጋ ኮነ ዮሐንስ ጻድቅ ተጸ ሰበ ከርስ ሥጋ ኮነ ዮሐንስ ጻድቅ ወልደቱ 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 እመ መንፈስ ቅዱስ ወልደቱ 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 እመ መንፈስ ቅዱስ ተጸ ሰበ ከርስ ሥጋ ኮነ ዮሐንስ ጻድቅ ተጸ ሰበ ከርስ ሥጋ ኮነ ዮሐንስ ጻድቅ ወልደቱ ወልደቶ እመንፈስ ቅዱስ ወልደቶ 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 እመንፈስ ቅዱስ። ተጸ ሰበ ከርስ ሥጋ ኮነ ዮሐንስ ጻድቅ ተጸ ሰበ ከርስ ሥጋ ኮነ ዮሐንስ ጻድቅ ወልደቱ ወልደቶ ወልደቱ እመንፈስ ቅዱስ ወልደቱ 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 እመንፈስ ቅዱስ ተጸንሰ በከርስ ሥጋ ኮነ ዮሐንስ ተጸንሰ በከርስ ሥጋ ኮነ ዮሐንስ ወተወልደ ወተዕርገቱ ወልደቱ እመንፈስ ቅዱስ ወልደቱ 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 እመንፈስ ቅዱስ ተጸንሰ በከርስ ተጸንሰ በከርስ ተጸንሰ በከርስ ተጸንሰ በከርስ ዮሐንስ ተጸንሰ በከርስ ዮሐንስ ተጸንሰ በከርስ ዮሐንስ ተጸንሰ በከርስ ዮሐንስ ተጸንሰ በከርስ ተጸንሰ በከርስ ተጸንሰ በከርስ ተጸንሰ በከርስ በከርስ ዮሐንስ ተፀንሰ በከርስ። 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 ተፀንሰ በከርስ። ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ተፀንሰ በከርስ። ዮሐንስ። ዮሐንስ ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ተፀንሰ በከርስ። ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ተፀንሰ በከርስ። ዮሐንስ። ዮሐንስ ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ። ዮሐንስ ተፀንሰ በከርስ።
ባርከኒ አባ እጨጌ ዮሐንስ። እንሳእ በረከተ ባርከኒ እጨጌ ዮሐንስ። እንሳእ በረከተ ሰላማ ለቅድስት ምዕራፈ ቅዱሳን ቅዱሳን በእንተ ሰላማ ለቅድስት ምዕራፈ ቅዱሳን ቅዱሳን ምዕራፈ ቅዱሳን በእንተ ሰላማ ለቅድስት ምዕራፈ ቅዱሳን ቅዱሳን ምዕራፈ ቅዱሳን። ባርከኒ አባ እጨጌ ዮሐንስ። እንሳኤ በረከተ ባርከኒ እጨጌ ዮሐንስ እንሳኤ በረከተ በእንተ ሰላም ለቅድስት ምዕራፈ ቅዱሳን ቅዱሳን ምዕራፈ ቅዱሳን በእንተ ሰላማ ለቅድስት ምዕራፈ ቅዱሳን ቅዱሳን ምዕራፈ ቅዱሳን ባርከና አባታችን ጻድቁ መነኩሴ፣ ጻድቁ መነኩሴ እጨጌ ዮሐንስ ባርከና አባታችን። እጨጌ ዮሐንስ ተቀበል፣ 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 ስማን ጸሎታችንን። ተቀበል፣ ተቀበል፣ ስማን ጸሎታችንን። ባርከና አባታችን ጻድቁ መነኩሴ፣ ጻድቁ መነኩሴ እጨጌ ዮሐንስ ባርከና አባታችን። ጻድቁ መነኩሴ እጨጌ ዮሐንስ ተቀበል፣ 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 ስማ ጸሎታችንን ተቀበል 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 ስማን ጸሎታችንን። ባርከና አባታችን ጻድቁ መለኩሴ ጻድቁ መለኩሴ እጨጌ ዮሐንስ። ባርከና አባታችን ጻድቁ መለኩሴ ጻድቁ መለኩሴ እጨጌ ዮሐንስ። ተቀበል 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 ስማን ጸሎታ ተቀበል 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 ስማን ጸሎታችንን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኧረ ድምፃችሁን ከፍ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን አደረሳችሁ። እስቲ አመስግኑት እግዚአብሔር። ላመኑበት ሁሉ በሉ፣ ላመኑበት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። እስቲ በሉ፣ ላመኑበት ሁሉ በሉ፣ ላመኑበት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ዛሬ የምንማረው በዚህ ኃይለ ቃል ነው የምንማረው። አሁን አንድ የድገሙና ንገሩኝ። ኧረ አይሰማም። ላመኑበት ሁሉ የማ ልጅ? ኧረ ንገሩኝ። የማ ልጅ? የማ ልጅ? የማ ልጅ? የእግዚአብሔር ልጆች ነን የምትሉ እስቲ እጃችሁን አሳዩኝ። ከፍ አድርጉና አሳዩኝ። ሁላችሁም የእግዚአብሔር ልጆች ናችሁ። እግዚአብሔር ይፈጽምላችሁ፣ ማደሪያው ያድርጋችሁ። አመስግኑት። አዎ የእግዚአብሔር ልጅ ለመሆን ስልጣን ተሰጥቶናል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የእግዚአብሔር ልጅ የሆኑት ሁሉ ዛሬ ቤተ ክርስቲያን ተሰርቶላቸዋል፣ ጽላት ተቀርጾላቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የእግዚአብሔር ልጅ የሆኑት ሁሉ ወደ እግዚአብሔር ተጠርተዋል፣ እግዚአብሔርም አክብሯቸዋል። በእነሱ ክብር ደግሞ እኛ ከብረናል። ደስ ይበላችሁ። ክብር ለመድኃኔዓለም። በእነሱ ቃል ኪዳን እኛ ከብረናል። ስለዚህ ቅዱስ ዮሐንስ በወንጌሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ላመኑበት ሁሉ አለ። ምን ላሉበት? ምን ላሉበት? ላመኑበት ሁሉ። አዎ ማመን ያስፈልጋል። ላመኑበት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ምን ተሰጣቸው? ኧረ ንገሩኝ። ስልጣን ተሰጣቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስልጣን ተሰጣቸው። እኛ ልብ በሉ፣ አስተውሉ። በብሉይ ኪዳን ሰውና እግዚአብሔር ተለያይቶ ጽድቅ ጠፍቶ፣ አዎ ጽድቃችን እንደ መርገም ጨርቅ ተቆጥሮ ስልጣን አተን ባጋንንት እግር የተረገጥን ባጋንንት ጅራፍ የተገረፍን 5500 ዘመን በጨለማ ውስጥ የኖርን ሰዎች ነን። ታላቁ ነቢይ እግዚአብሔር የመረጠው አዎ ኢሳይያስ እንዲህ አለ፣ በጨለማ የሄደ ሕዝብ ብርሃን ወጣለት አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ በጨለማ ውስጥ የነበረ ሕዝብ በጨለማ ጥላ ውስጥ በጨለማ ውስጥ የነበረው ሕዝብ ብርሃን አየ፣ ብርሃን ወጣለት። ከአጋንንት እስራት ተፈተን፣ በአጋንንት ከመረገጥ አርነት ነፃነት ወጥተን ዛሬ የእግዚአብሔር ልጆች ሆነናል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ የእግዚአብሔር ልጅ የሆኑ ዘንድ ማን ነው ስልጣኑን የሰጠን? ንገሩኝ። ማን ሰጠን? ክብር ለሱ ይሁን። ስልጣን ተሰጥቶናል። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ አዲስ ኪዳን እምነት ይፈልጋል። የእምነት ጸሎት ያስፈልገዋል። የእምነት ጾም ያስፈልጋል። የእምነት ስግደት ያስፈልጋል። የእምነት ምጽዋት ያስፈልጋል። ያለ እምነት ስግደት፣ ያለ እምነት ጾም፣ ያለ እምነት ጸሎት፣ ያለ እምነት ምጽዋት ያድናል? ያድናል ወይ ንገሩ። አንድ ሰው እድንበታለሁ ካለ ነው። ሲመጸውት እድንበታለሁ፣ ስራዬ ይሰራልኛል ብሎ ነው። ሲጾም እንደዛው፣ ሲጸልይ እንደዛው። ያላመነ ሰው እንደ ቃየል እንክርዳድ መበተን ነው። ቃየል በእግዚአብሔር ስላላመነ፣ ቃየል እግዚአብሔር አይበላውም ስላለ፣ እግዚአብሔር አያይም ስላለ፣ እግዚአብሔር አይሰማም ስላለ፣ መጀመሪያ በእግዚአብሔር ቅድስናና ክብር ስላላመነ እንክርዳዱን መስዋዕት አቀረበለት ይላል። ልብ በሉ። እግዚአብሔርም ወደ መስዋዕቱ ተመለከተ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ጀምራችሁ የአቤልና የቃየልን ታሪክ ማንበብ ትችላላችሁ። ልባችሁ አባቴ የሚቀበለው ጾም ጾም ያለው ወይ? አባቴ የሚቀበለው ጸሎት ጸልያለሁ ወይ? አባቴ የሚቀበለው አዎ አዎ ጉልበት ያለው ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ይንበርከክ ይላል። ክብር ለመድኃኔዓለም ይሁን። ይንበርከክ ጉልበት ያለው ሁሉ። ስለዚህ እውነተኛ ስግደት ሰግጃለሁ ወይ? እውነተኛ መስዋዕት አቅርቤያለሁ ወይ? ለአባቴ የሚገባውን አድርጌያለሁ ወይ ብላችሁ ማመን ያስፈልጋል። የመጀመሪያው እምነት ነው። ስለዚህ ዛሬ የምናከብራቸው አቡነ እጨጌ ዮሐንስ አባት እናታቸው፣ አባታቸው ድላሶን ይባላል። እናታቸው እምነ ጽዮን ትባላለች። እነኚህ ሁለት ሰዎች እግዚአብሔርን አምነዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የሚወደውን ስራ ይሰሩ ነበር። አዎ ድላሶን፣ እምነ ጽዮን ሶስት ነገር ሰርተዋል። ሶስት ነገር። ስንት ነገር? ስንት ነገር? እግዚአብሔር የሚወደውን ሶስት ነገር ሰርተዋል፣ አድርገዋል። እና መካኖች ነበሩ፣ ልጅ አልነበራቸውም። ነገር ግን ልጅ ይሰጣቸው ዘንድ አብዝተው አብዝተው ይጸልዩ ነበር። ምን ይሉ ነበር? አረ ንገሩ። አዎ ጸሎታቸውን ሲያደርጉ ከልብ ነበር። አንደኛ የመጀመሪያ ኃጢአታችንን በደላችንን ይቅር በለን። ሴቶች ሁሉ ወልደው ልጅ ሲያቅፉ እኔን ልጅ አላሳቀፍከኝ ለምንድን ነው ብላ ከልቧ ታዝን ነበር።
አዎ አባቱም ልጄ አጥቼ እስከ መቼ አለቅሳለሁ? እግዚአብሔር ሆይ ስማኝ፣ ኃጢአቴንና በደሌን ይቅር በለኝ እያለ ያለቅስ ነበር፣ ይጸልይ ነበረ። ሁልጊዜ ጸሎት ከእግዚአብሔር ጋር ሲደርስ እጅግ መልካም ነው። እግዚአብሔር የሚቀበለው ጸሎት አዎ ንስሐ እየገቡ አዎ እግዚአብሔር ኃጢአቴንና በደሌን ይቅር በለን እያሉ አዎ እየሰገዱ እየጾሙ ወደ እግዚአብሔር አዎ ይጸልዩ ነበር ይላል። እና አንደኛው ጸሎታቸው ነው። ሁለተኛው ደግሞ ጾማቸውና በእግዚአብሔር ፊት የሚያደርጉት ስግደት ነው። አዎ እየጾሙ እየሰገዱ ደግሞ ያለማቋረጥ ይጸልዩ ነበር። ያለምን እየሰማችሁ ነው? ያለማቋረጥ ይጸልዩ ነበር። የክርስቲያን ጸሎት አዎ በ24 ሰዓት 7 ጊዜ በእግዚአብሔር ፊት መቆም ያስፈልጋል። ስንት ጊዜ? ስንት ጊዜ? በስንት ሰዓት? በ24 ሰዓት። ቀኑ 12 ሰዓት ይባላል። ሌሊቱ ደግሞ 12 ሰዓት ይባላል። ሌሊትና ቀኑ 24 ሰዓት ይባላል። በዚህ በ24 ሰዓት አዎ 7 ጊዜ አመሰግንህ ዘንድ እለምንህ ዘንድ አንተ የምትፈልገውን አደርግ ዘንድ እባክህ ፍቀድልኝ እያለ ልበ አምላክ ዳዊት የተናገረውን መነሻ በማድረግ ጌታችን አምላካችን መድኃኒታችን ሲመጣ ወደዚህ ዓለም ዓለምን ለማዳን ዓለምን ሊፈውስ ለዓለም መድኃኒት ሊሆን ጌታችን የድንግል ማርያም ልጅ ኢየሱስ ክርስቶስ ሲመጣ እነዚህን በ24 ሰዓት 7 ጊዜ የተባሉትን ሰዓቶች ፈጽሞ ነው እኔንና እናንተን ያዳነን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የተፈጸሙት በእነዚህ ሰዓት 7 ጊዜ ነው የፈጸማቸው። የመጀመሪያው እኔና እናንተ ከገነት ከኤደን ገነት ብርሃን ለብሰው ብርሃን ተጎናጽፈው በብርሃን በሚኖሩበት ከገነት አዎ ከገነት ስንወጣ ሰይጣን ዲያብሎስ እጃችንና እግራችንን አስሮ አዎ እጃችንና እግራችንን አስሮ ወደ ምድረ ፋይድ ጥሎ እንደተቆጣጠረን እንደያዘን አዳም ግብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ ስመ ግብራቸውን ፈጽመው ፈርመው ሰጥተው እንደተቆጣጠራቸው ሁሉ ልክ አይሁዶች 500 ጎመድ የያዙ አዎ በትር የያዙ ጦር ጎራዴ የያዙ እንደ ሽፍታ ወንበዴ የሚይዙ የመሰላቸው ልክ እኛን እንደ ቀማን ዲያብሎስ እሱንም ከምሽቱ 3 ሰዓት መጥተው ይዘውታል። ማንን ንገሩኝ? ማንን? ጌታ ኢየሱስ ክርስቶስን ከምሽቱ 3 ሰዓት በይሁዳ መሪነት በጌቴሴማኒ ይዘውታል። ልብ በሉ፣ እጅና እግሩ ተይዞ የታሰረበት ከምሽቱ 3 ሰዓት ነው። የጸሎታችን መጀመሪያ ከምሽቱ 3 ሰዓት ነው። ስንት ሰዓት? ስንት ሰዓት? ከመተኛታችሁ በፊት እባክህ እግዚአብሔር ሆይ ከዲያብሎስ እስራት ከኃጢአት ፈተና አድነኝ፣ እባክህ ይህን ሌሊት በሰላም አንጋው ብላችሁ ራሳችሁን ለእግዚአብሔር አሳልፋችሁ የምትሰጡት ከመተኛታችሁ በፊት 3 ሰዓት ነው። ግን 3 ሰዓት ትጸልያላችሁ ወይ ነው? አሁን የእናንተ ገበጣ የሚያልቀው እስከ 7 ሰዓት 8 ሰዓት ነው። ስንት ሰዓት ትተኛላችሁ ነው? ቴሌቪዥኑ፣ ስልኩ፣ ምናምኑ ደግሞ ደህና ነገር አትሰሩበትም እኮ እንዲያው ምናምን ስትታሹበት 7 ሰዓት 6 ሰዓት ድረስ ከዛ እንቅልፍ ሲይዛችሁ ትወድቃላችሁ አይደለ? እና እንዴት ይሻላል? ሰዓቷ ደግሞ ስንት ሰዓት ነች?
ስንት ሰዓት ነች? ከዲያብሎስ የዳንባት ሰዓት ስንት ሰዓት ናት? አዎ 3 ሰዓት ከምሽቱ ለጸሎት መቆም ያስፈልጋችሁ። በየቤታችሁ ጸሎት ቤት አለ። 3 ሰዓት ትጸልያላችሁ። አንደኛውና የመጀመሪያው ይሄ ነው። ሁለተኛው ደግሞ ሌሊት ዶሮ ሲጮህ 8 ሰዓት ነው። ስንት ሰዓት? ኧረ ንገሩኝ። ዶሮ የሚጮኸው በ8 ሰዓት ነው። በ6 ሰዓት መልአኩ ይባርከዋል። ደስ ይበላችሁ። ክብር ለመድኃኔዓለም። መንፈቀ ሌሊት መልአኩ ይመጣል። እናንተ ደግሞ 8 ሰዓት ላይ ቅዱስ ጴጥሮስ ይህ እምነቷ ቀጭን ናት፣ አደጋ አላት። ነጠላችሁ፣ ቀሚሳችሁ፣ ማህተማችሁ፣ መስቀላችሁ ይሄ አደጋ ነው። ልብ በሉ። አዎ ይሄ ጠንካራ ካልሆናችሁ በጣም አደጋ ነው። ቅዱስ ጴጥሮስ በእውነት በእውነት አለ፣ በእውነት አንተ ከመሞትህ በፊት እኔ ነኝ ቀድሜ የምሞተው ብሎ ነበር። ማነው እሱ? ማነው እሱ? ቅዱስ ጴጥሮስ። አዎ እኔ ነኝ የምሞተው ብሎ ነበር። ግን አያችሁ፣ ያን ጊዜ እነዛ ጠላቶች መጥተው አንተ አነጋገርም ያስታውቃል፣ አለባበስም ያስታውቃል። አዎ አንተ የኢየሱስ ክርስቶስ ተከታይ አይደለም ሲል በእውነት አይደለሁም አለ። አድነን በሉ እስቲ፣ ከክህደት አድነን በሉ እስቲ። አያችሁ፣ አነጋገራችሁ ያስታውቃል አያስታውቅም? አለባበሳችሁ ያስታውቃል አያስታውቅም? ማህተማችሁ፣ መስቀላችሁ ኦርቶዶክስ ለመሆናችሁ ይመሰክራል አይመሰክርም? ንገሩኝ። አዎ ባነጋገርህ፣ አዎ ባለባበስህ፣ አዎ ባካሄድህ ታስታውቃለህ። አንተ የእሱ ተከታይ ነህ ሲሉ፣ ኧረ በእውነት እኔ የምትሉትን አላውቀውም አለ። አይ መከራ ሲመጣ እንዲህ እኮ ነው እናንተ። አደራችሁን ማህተማችሁን እንዳትበጥሱ፣ አደራችሁን ስማችሁን እንዳትለውጡ፣ አደራችሁን መከራ መጣብን ብላችሁ ከአምላካችሁ ፈቀቅ እንዳትሉ። ማን ይጠብቀን? ማን ይጠብቀን? ንገሩኝ። እግዚአብሔር ይጠብቀን ወገኖች። ኩሉ ጻድቅ በጊዜ ርቱዕ ይላል ልበ አምላክ ዳዊት። አዎ በምቹ ጊዜ ሁሉም ጻድቅ ነው ይላል። መከራ ሲመጣ ነው ችግሩ። አዎ መከራ ሲመጣ ጴጥሮስ መከራ መጣበት። ነገር ግን ምን ዋዳ ነው መሰላችሁ? እንባው ዋዳ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ጌታዬ ያለ አቅሜ ያለ ችሎታዬ ተንጠራርቻለሁ፣ እባክህ ክጄሃለሁ፣ እባክህ ይኸውልህ እንባዬ እያለ ረጨው። ያን ጊዜ ጌታ መለስ አለና አየውና በል ይቅር ብዬሃለሁ አለው። ክብር ለመድኃኔዓለም። ይቅር ብዬሃለሁ። አዎ እንባው ጸጋውን አበዛለት። በየትበዝ ጸጋ እግዚአብሔር በጣም የሚገርም ነው። ጸጋ በጸጋ ላይ ተጨመረለትና በምድር ያሰርከው በሰማይ የታሰረ፣ በምድር የፈታው በሰማይ የተፈታ ይሁን ተብሎ የመንግሥተ ሰማያት ቁልፍ ተሰጠው። ደስ ይበላችሁ። ክብር ለመድኃኔዓለም። እንዲህ ነው ጸጋ። እንግዲህ ሁለተኛው ሌሊት ከክህደት አድነን በሉ እስቲ፣ ከክህደት አድነን በሉ። ሌሊት 8 ሰዓት ተነስታችሁ ከክህደት አድነን ብላችሁ ጸለያችሁ ትተኛላችሁ። ሶስተኛው ደግሞ ጠዋት 11 ሰዓት ነው። ስንት ሰዓት? ስንት ሰዓት ንገሩ? ጠዋት 11 ሰዓት እስከ 12 ሰዓት ባለው ጊዜ ትጸልያላችሁ። ይህ ሰዓት ደግሞ አምላካችን ጌታችን ኢየሱስ ክርስቶስ በጲላጦስ ፊት አቆሙት። ጲላጦስ ደግሞ አይቶ ወደ ሄሮድስ ላከው። ሄሮድስ ደግሞ አይቶ ወደ ጲላጦስ ላከው። በሁለት ነገስታት ፊት የቆመበት ሰዓት ነው። ይሄ ማለዳው ማለዳ ቤተ ክርስቲያናችን በዚህ በማለዳው ሰዓት ኪዳን በነግህ፣ አዎ አዎ፣ የደካሞች ምርኩዝ ነህ፣ የዕውሮች መሪ ነህ፣ አንተ አምላካችን የዓለም ብርሃን ነህ፣ እነሆ ጨለማው አልፏል ብለው ኪዳኑን ይጸልያሉ ካህናቶቹ። ክብር ለመድኃኔዓለም ይሁን። አዎ፣ ስለዚህ ይሄ ሰዓት አዎ በሁለት ነገስታት ፊት እንዲፈረድበት የቀረበበት፣ በሁለት ነገስታት ፊት እንደ ፍጡር፣ እንደ ደካማ፣ አዎ እንደ ወንጀለኛ የቆመበት ሰዓት ነው። ስለዚህ ከግራ ቁመት አድነን በሉ እስቲ። ከግራ ቁመት አድነን በሉ። አዎ በግራ ከመቆም አድነን በሉ። አዎ ከግራ ቁመት አድነን ስትሉ ጠዋት ነግህ አዎ ትጸልያላችሁ። ይሄ የሌሊቱ 3 ተጠናቀቀ። ከዛ በኋላ የቀኑ ደግሞ 4 ነው። ስንት ነው? 4። ከጠዋቱ 3 ሰዓት ይጀምራል። ስንት ሰዓት? ከምሽቱ 3 ሰዓት ጀምሮ ነበር አይደለ? አሁን የቀኑ ደግሞ ከጠዋቱ 3 ሰዓት ይጀምራል። 3 ሰዓት ላይ እጁን እግሩን ከግንድ ጋር አስረው ከ3 ሰዓት እስከ 6 ሰዓት ድረስ የገረፉበት ሰዓት ነው። ግርፋት የተጀመረው ጠዋት 3 ሰዓት ነው። 6666 ጅራፍ አርፎበት ስጋው ተቆራርጦ ደሙ ፈሶ ጎድኖቹ ተቆጠሩ ይላል። ልብ በሉ። ከ3 ሰዓት ነው የጀመረው። ልክ 3 ሰዓት ሲሆን፣ ጠዋት 3 ሰዓት ሲሆን አጭር ጸሎት ትጸልያላችሁ። አቤቱ በዚህ ዓለም አዎ የዚህ ዓለም ገዢ እጄንና እግሬን አስሮ እንዳይጫወትብኝ እንዳይገዛኝ እግዚአብሔር ሆይ ነፃ አውጣኝ ብላችሁ ትጸልያላችሁ። ደስ ይበላችሁ። 3 ሰዓት 3 ሰዓት ስንት ሰዓት? ስንተኛ ጸሎት? አራተኛ። ስንተኛ? አራተኛ። አምስተኛውን 6 ሰዓት ትጸልያላችሁ። ስንት ሰዓት? ስንት ሰዓት? ቀኑ ላይ 6 ሰዓት ሲሆን ይሄ አሁን በፊታችሁ የቆመው መስቀል የምታዩት ይሄ መስቀል ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባለ ወደ ታች፣ ወደ ላይ፣ ወደ ግራና ወደ ቀኝ አዎ 5 ችንካር ቸንክረው በ17 ክንድ መስቀል ላይ 6 ሰዓት የተሰቀለበት ነው። ጌታ ሲሰቀል ዓለም በሙሉ ጨልሟል። በዓለም ላይ 3 ሰዓት ነው የጨለመው። ከ6 ሰዓት እስከ 9 ሰዓት ድረስ ዓለም በሙሉ ጨለማ ሆነ ይላል። ምን ሆነ? ምን ሆነ? ማን ተሰቅሏል? ማን ተሰቅሏል? ንገሩኝ። ጌታ ኢየሱስ ክርስቶስ ተሰቅሏል። ፀሐይ የአምላኬን እርቃን አላሳይም አለች። ጨረቃም ደም ሆነች፣ ከዋክብትም ረገፉ። ዛሬ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ሲል ቄሱ መጋረጃዎች ይጋረዳሉ። አዎ መጋረጃው ይጋረዳል። ፀሐይ አካሉን አላሳይም ስላለች ነው። ጨረቃ ደም ስለሆነች ነው። ከዋክብት ስለረገፉ ነው። መጋረጃው የመቅደሱ መጋረጃ የሚጋረደው። ልብ በሉ። ስለዚህ ዛሬም ስጋውን አዎ ስጋውን ይዞ ደሙን ይዞ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲል መጋረጃው ይጋረዳል ማለት ነው። እና ሌሎቹ ይህ ምስጢር ስላልገባቸው ክፍትም የሚያደርጉ አሉ፣ ራቁቱን እንደገና የሚሰቅሉት አሉ በሮማ አደባባይ። እና ለማንኛውም ግን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጉሙንና ስርዓቱን ይዛ ነው የምትሄደው። ስለዚህ አምስተኛው የጸሎት ጊዜ 6 ሰዓት አቤቱ ከጨለማ አውጣኝ በሉ እስቲ። አቤቱ ከጨለማ አድነኝ በሉ እስቲ። ዓለም ጨልሟል አይደለም? ከጨለማ አውጣኝ ብላችሁ 6 ሰዓት ትቆማላችሁ። ክብር ለመድኃኔዓለም ይሁን። ያውጣን አምላካችን። ስድስተኛው ጸሎት 9 ሰዓት ነው። ስንት ሰዓት? ስንት ሰዓት? 9 ሰዓት ፀሐይ ወጥቷል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ፀሐይ ወጥቷል።
ብርሃኑ ተመልሷል። አዎ ያን ጊዜ ብርሃን ሲመጣ 9 ሰዓት ሁለት ነገር ለእኔና ለእናንተ የተረከብንበት ሰዓት ነው። 9 ሰዓት ምን የሚል ነው የተረከብነው? አንደኛው መልካም እረኛ በሉ፣ መልካም እረኛ ለበጎቹ ነፍሱን አሳልፎ ይሰጣል። እስቲ በሉ መልካም እረኛችን ማን ነው? ጌታ ኢየሱስ ክርስቶስ። ክብር ለመድኃኔዓለም ይሁን። በ9 ሰዓት ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ነፍሱን ከስጋው ለይቶ ለእኔና ለእናንተ ሰጠ። ደስ ይበላችሁ። መልካም እረኛ ስለሆነ፣ መልካም እረኛ ስለሆነ። ሁለተኛ ስጋውን ቆርሶ ደሙን አፍሶ በ9 ሰዓት ይህንን ስጋዬን ብሉ፣ ይህንን ደሜን ጠጡ፣ በሕይወት ትኖራላችሁ ብሎ ሰጠን። ደስ ይበላችሁ። ክብር ለመድኃኔዓለም። 9 ሰዓት። ለዚህ ነው ሲሳየነ ዘለለ ዕለትነ እያልን የምንጸልየው። አቤቱ ጌታ ሆይ የዕለት የዕለት ምግባችንን ዛሬ ስጠን። አዎ የምንለው፣ አዎ ስጋህን እንድንበላ ደምህን እንድንጠጣ አቤቱ ፍቀድልን ማለት ነው። እሱ ካልፈቀደ ወደ ስጋ ወደሙ መቅረብ ስለማይቻል፣ ስለዚህ ነፍስህን ለእኛ አሳልፈህ ሰጥተሃል፣ ስጋህን ቆርሰህ ደምን አፍስሰህ ሰጥተኸኛል፣ አመሰግንሃለሁ በሉ እስቲ። አድርገህልኛልና በሉ አመሰግንሃለሁ። 9 ሰዓት የምስጋና ሰዓት ነው። አድርገህልኛልና በሉ አመሰግንሃለሁ። ይሄ በ9 ሰዓት የምንቆመው ለምስጋና ነው። የምስጋና ጊዜ፣ የምስጋና ሰዓት ነው። ይሄ ሰዓት 9 ሰዓት። 11 ሰዓት ሰባተኛውና የመጨረሻው ነው። ሰባተኛውና የመጨረሻው 11 ሰዓት ከመስቀል አውርደው፣ አዎ ኒቆዲሞስና ማን ነው? ማን ነው? ኧረ ንገሩኝ። እድለኞች ብትሆኑ እናንተም እንደ ዮሴፍና እንደ ኒቆዲሞስ ትሆናላችሁ። ደስ ይበላችሁ። 11 ሰዓት ብትቆሙ፣ 11 ሰዓት ለምስጋና ብትቆሙ ዮሴፍና ኒቆዲሞስ የመጣበት የሚሄድበት የማይታወቅ ይህንን አምላክ እባክህ ስጋውን ገንዘን እንቀብረው ዘንድ ስጠን ብለው ለምነው ከመስቀል አውርደው ስጋውን ገንዘው በአዲስ መቃብር ቀበሩት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሰባተኛው ነው። አዎ ለኒ ብለህ በሉ፣ ለኒ ብለህ እስከ ሞት ድረስ የወደድከኝ ያከበርከኝ ሰው ያደረግከኝ አመሰግንሃለሁ በሉ እባካችሁ። 11 ሰዓት ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት ነው። አዎ አዎ፣ ፍቅር የሰው ፍቅር ኢየሱስ ክርስቶስን ከሰማየ ሰማያት ሳበው፣ እስከ ሞት እስከ መቃብር ድረስ አደረሰው ይላል። ለእኔና ለእናንተ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ወደ ምድር እስከ መቃብር ድረስ ወረደ። አዲስ መቃብር ነው። አዲስ መቃብር ልዩ መቃብር ነው። ለምን? እሱን መያዝ አልቻለም። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ሌሎች መቃብሮች አይከፈቱም። አዎ ሌሎች መቃብሮች አይለቁም። የኢየሱስ ክርስቶስ መቃብር ግን አዲስ መቃብር ነው። ተነስ ብሎ ለቀቀ። ክብር ለመድኃኔዓለም ይሁን። ኧረ እኔስ ማደር አልችልም አለና በመንፈቀ ሌሊት ለቀቀው የኛ ጌታ። ክብር ለመድኃኔዓለም ይሁን። አዎ በቃ ራሱ ተፈነቃቀለ። ክብር ለእሱ ይሁን። አመስግኑት እግዚአብሔርን በእውነት። ይህንን የገባቸው ይህንን ያወቁ ድላሶንና እምነ ጽዮን ይህንን ሰዓት ጠብቀው በቤተ መቅደስ በቤተ ክርስቲያን እየሄዱ ይህን ሰዓት ጠብቀው ሲጸልዩ አንድ ቀን ቅዱስ ገብርኤል መጣና ለእምነ ጽዮን ወንድ ልጅ ትወልጃለሽ አላት። ደስ ይበላችሁ። ክብር ለመድኃኔዓለም። በሴቶች በር ተንበርክካ ስትጸልይ እጅግ ግርማ ሞገስ ያለው እንደ ፀሐይ የሚያበራ እነሆ ወንድ ልጅ ትወልጃለሽ አላት። ክብር ለመድኃኔዓለም ይሁን። ከዛ በኋላ ወደ ሮጣ ወደ ባሏ ሄደችና ጌታዬ ዛሬ እጅግ የሚያስፈራ መልአክ ልዩ መልአክ መጥቶ እነሆ ወንድ ልጅ ትወልጃለሽ ብሎ ነገረኝ ጌታዬ አለችው። የድሮ ሴቶች ባሎቻቸውን ጌታዬ ይሉ ነበር። ዛሬ ደግሞ ስሙ ጠፍቶ አንተ አንቺ ይባባላሉ። እንዴት ያለ ነገር! ሚስት ስም የላትም፣ ባልሽ ስም የለውም። አንተ ይህችን እኮ ማያውቃት አለ። ምኗን? ይህችን ነዋ። ምንድን ነች? ይህችን ነዋ። እሷ አያውቃትም ነበረ። ከዛ በኋላ ግመሏን ነው ግመል ነሽ አለ። እና እናቶች፣ አባቶች፣ እህቶች፣ ወንድሞች እዛ የድሮቹ ጌታዬ ባሎቻቸውን ጌታዬ ይሉ ነበር። ወንዶቹ ደግሞ ሚስቶቻቸውን እመቤቴ ይሉ ነበር። የሚገርማችሁ አሁን ድረስ በግሪክ የቤት አለቃ ሴት ናት። በግሪክ ሀገር የቤት አለቃ ሴት ናት። እመቤቴ ነው የምትባለው። ወንዱ ደግሞ ጌታዬ ነው የሚባለው። እስካሁን ድረስ በግሪክ ክርስትናቸው እንደዚህ ነው። እጅግ የሚያስጠላው የወንድና የሴት ሕይወት ግን በህንድ ነው። ህንድ ደግሞ ሴቷ የበታች በታች ናት፣ ወንዱ ላይ ነው ተከምሮ እና ወንድና ሴት እኮ አካልና ራስ ናቸው። ምንና ምን ናቸው? ምንና ምን ናቸው? ከታች ግድግዳው፣ ይሄ ግድግዳው አካሉ ሴት ናት፣ ራሱ ደግሞ ወንድ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። አንድ አካል ነው፣ ሁለት አይደለም። በማቴዎስ ወንጌል ምዕራፍ 19 ቁጥር 5 አንድ ስጋ ናቸው እንጂ ሁለት አይደሉም። ይህን እመኑ ወገኖች፣ ይህን ወገን ሴቶችም ላይ መውጣታችሁን ተው፣ ወንዶችም ላይ መውጣታችሁን ተው። እንደዚህ የሚከባበሩት የአቡነ እጨጌ እናትና አባት እንዲህ የሚዋደዱና የሚከባበሩ ነበሩ። ከዛ በኋላ ለእሷ አልነገረውም ነበር መልአኩ ገብርኤል፣ ለእሷ ብቻ ነበር የነገረላት፣ ለእሷ ብቻ ነበር ሚስጥሩ የተገለጸላት። ከዛ በኋላ በይ እስቲ አብረን ሄደን እንጸልያል። አብረው ሄዱ። ቤተ ክርስቲያን ሄደው ሲጸልዩ ሲያለቅሱ ዋሉ። እግዚአብሔር ሆይ እባክህ አንድ ነገር አሰማን፣ የምስራችን አሰማን እባክህ እግዚአብሔር ሆይ እያሉ ሲጸልዩ ዋሉ። ማታ ሲመለሱ ለባሏም ተገለጸለት። ክብር ለመድኃኔዓለም ይሁን። እነሆ እንደ ለዓለም እንደ ፀሐይ የሚያበራ ወንድ ልጅ ትወልዳላችሁ አላቸው። ክብር ለመድኃኔዓለም ይሁን። አዎ አሁን እንግዲህ እሱም ሰማ እሷም ሰማች። አንድ ቀን እንደሚፈጸምላቸው አመኑ። ልብ በሉ፣ ሁለቱም አመኑና ከዛ በኋላ እምነ ጽዮን ለባሏ እንዲህ አለችው፣ እግዚአብሔር ተስፋ ሰጥቶናል፣ ጥሩ ህልም አይተናል፣ እግዚአብሔር ደግሞ እንደሚያደርግልን አምናለሁ። ስለዚህ ወንድሜ አለችው፣ ወንድሜ ጌታዬ ያለንን ወርቅ፣ ሀብት፣ ንብረት በአጠቃላይ ለድሆች እንመጽውት፣ እግዚአብሔር ይሰማናል፣ እግዚአብሔር ይቀበለናል፣ ግድ የለህም አለችው። ዛሬ ደግሞ እንሰብስብ ነው አይደለም? እንሰብስብ። ነገ ልጆቻችን ምን ይሆናሉ? ነገ ምን ይወርሳሉ? ነገ ምን ይሆናሉ ነው እንግዲህ እኛ ጋር ያለው ነገር። እነሱ ደግሞ በቃ እንስጥ፣ እግዚአብሔር ያውቃላል። ከዛ በኋላ በየሀገሩ በየአካባቢው ድሆች ባሎቻቸው የሞቱባቸው፣ ሚስቶቻቸው የሞቱባቸው፣ እናት አባት የሞተባቸው ልጆች፣ ምንም የሌላቸው ድሆች በአጠቃላይ ወደ እነሱ ቤት እንዲሰበሰቡ መጥሪያ አስተላለፉ። ከዛ በኋላ ድሃው ጠቅላላ ከያገሩ መጣ። ያቅሙን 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 በሙሉ ምጽዋት ተቀበለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ያንን ምጽዋት ይዘው በየሀገሩ እልል እያሉ እያከበሩ ደስ ብሏቸው ወደ የሀገራቸው እየጸለዩ ተመለሱ። በዚያ ሌሊት እግዚአብሔር በዚያ ሌሊት እነሆ አዎ ወንድ ልጅ እንደ ፀሐይ ለዓለም የሚያበራ በእግዚአብሔር ፊት የበቃ ለእግዚአብሔር መንግሥት የሚያበቃ ታላቅ ቃል ኪዳን ያለው ልጅ ወንድ ልጅ ትወልዳላችሁ፣ በዚህም ትከብራላችሁ ብሎ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ነገራቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ የእናንተን ሀብት ምድራዊ ሀብቱን ሰጥታችኋል። አሁን ግን የሰማያዊ ሀብት ትቀበላላችሁ ተባሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እጅግ ደስ ይላል በእውነት በጣም የሚገርም ነው። ከዛ በኋላ ከጸሎታቸው በኋላ የካቲት 28 ቀን አቡነ እጨጌ ዮሐንስ ተጸነሱ። ደስ ይበላችሁ። ክብር ለመድኃኔዓለም። ከዛ ደግሞ እግዚአብሔር ፈቅዶ ወዶ የነገራቸው ቃል ተፈጽሞላቸው ደስ እያላቸው ገና ሲረገዝ ይላል ገና በእምነ ጽዮን ውስጥ ጽዮን ሆድ ውስጥ ሆኖ አቡነ እጨጌ ዮሐንስ ልብሷና ፊቷ አበራ ይላል እንደ ፀሐይ። ክብር ለመድኃኔዓለም ይሁን። እንዴ ይቺ ሴት በቃ ተለወጠች ማለት ነው። ባሏ እስኪያደንቃት ድረስ በእውነት አንቺ የኔ ሚስት ነሽ እያለ እንደ ፀሐይ በላዋ ላይ ድባብ ይወጣባት ነበር ይላል። ልብሷ ያብረቀርቅ ነበር ይላል። ፊቷ ያብረቀርቅ ነበር ይላል። ገና አቡነ እጨጌ ዮሐንስን አርግዛው እያበራ እያብረቀረቀ አዎ ትታይ ነበር ይላል። ደስ ይበላችሁ። እግዚአብሔር የተመሰገነ ያንን በረከት እግዚአብሔር ያድላችሁ። ከዛ በኋላ ህዳር 29 በእኛ 28 ነው፣ ግን የአቡነ እጨጌ የተወለዱት በኢየሩሳሌም ነው። ያደጉትም በኢየሩሳሌም ነው። የኢየሩሳሌም ሰው ናቸው። የእስራኤል ሰው ናቸው። የያዕቆብ ዘር ናቸው። ደስ ይበላችሁ። ለመድኃኔዓለም እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። የአብርሃም የሕይወት ትንሣኤ ያላቸው በሕይወት ለዘላለም የኖሩት እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም ብሎ የተናገረላቸው ከያዕቆብ ዘር ነው። በእስራኤል በኢየሩሳሌም ነው የተወለዱት። ስለዚህ በእኛ ሲቆጠር በእነሱ ማታ በእኛ ጠዋት በ29 ተወልደዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ዛሬ የአቡነ እጨጌ ዮሐንስ ልደታቸው ነው። ደስ ይበላችሁ።
አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ክቡር መምህር ከመ ይባርከነ።
እግዚአብሔር ይባርከነ ወይሰአለን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። ሕፃናቱን አሳድግ፣ አዛውንቱን ጠብቅ፣ ጎልማሶችን አበርታ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። ሕፃናቱን አሳድግ፣ ጎልማሶችን አበርታ፣ አዛውንትን ጠብቅ፣ ካህናቱን አክብር። እስከ ዘላለሙም ከፍ ከፍ አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቁማችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ የእናታችን የድንግል ማርያም ታምሯን የሰማችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። ስጋው ስጋ መለኮት ደሙም ደመ ሕግ በድንጋሌ ስጋ በድንጋሌ ሕሊና ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኖ ማይሰራ ኃጢአትን እግዚአብሔር ይፍታ።